ራእይ የሚለውን ሀሳብ ከመማራችን በፊት ሁልጊዜ የምናደርገው የራእይን እውነት ከመናገራችን በፊት ራእይ ተብሎ ሁሉ ሰው አሁን ሀሳብ ይሰጣል። ራእይ ማለት እንዲህ፣ ራእይ ማለት እንደዚያ። ቀጥሎ እግዚአብሔር ራእይ ብሎ የሚነግራችሁን ነገር የእሱን ትርጉም ብቻ እንድትይዙ ስለሚፈልግ መጀመሪያ ራእይ መስሎ ራእይ ተብሎ የተቀመጡ ነገሮች መቀየር አለባቸው። በዚህ ራእይ ውስጥ ሁልጊዜ ስናስተምራችሁ የምታስተውሉትና ሁሌ የሚነገሩ ከትምህርት መጀመሪያ የጨረቃ ቤት ማፍረስ የሚባል ነው። የጨረቃ ቤት ማፍረስ ማለት መጀመሪያ በእናንተ አይምሮ ውስጥ ስለ ነገሩ የተሳለ ስዕል እና ትርጉም ማለት ነው። መጀመሪያ ላይ ስለ ራእይ ያላችሁ ትርጉም፣ መጀመሪያ ላይ ስለ ራእይና ስለ ዓላማ ያላችሁ ግንዛቤ በእግዚአብሔር ቃል መቃኘት ማለት ነው። የጨረቃ ቤት ማፍረስ ሲባል ብዙ ጊዜ ሰምታችኋል። በጨረቃ የተሰራ ቤት፣ ህገወጥ የሆነ ቤት፣ ፕላን የሌለው ቤት እንደማለት ነው። እንደ እግዚአብሔር ቃል በውስጣችን የተከመሩ እንደ እግዚአብሔር ቃል ያልሆኑ አስተሳሰቦች አሉ። የተላመድናቸው የመሰሉን ነገሮች አሉ። እንደ ክርስቲያን፣ እንደ አንድ ግለሰብ እነዛን ነገሮች መቀየር አለባቸው። ለዚህ ነው ቤተክርስቲያን አሁን ቅርጽ መረን የወጣችበት ምክንያት አንድም ማለት ነው ራእይ ተብሎ ስለ ራእይ ያለ አስተሳሰብ example ብዙ ነው። ራእይ ሰፊ ነው፣ ግን በቤተ ክርስቲያን ላሳያችሁ። ሰዎች ራእይ ያለን ይላሉ። ቀጥሎ የሚወስኑት ውሳኔ ደግሞ ትክክለኛ የእግዚአብሔር ራእይ ትርጉም እንዳልሆነ ነው የምናየው። በፍሬያቸው ታውቋቸዋላችሁ ስለሚል ራእይ ተብሎ የመጀመሪያ አስተሳሰብ ራእይ ምኞት አይደለም። ራእይ ምኞት አይደለም፣ ambition አይደለም። ራእይ በውስጤ ተፈጠረ የምንለው ሐሳብ አይደለም። በውስጤ የሚመላለስ ሐሳብ አይደለም። ራእይ ተብሎ የራእይን አቅምና ጉልበት ማየት እንድትችሉ መጀመሪያ ራእይ ሲባል ብዙ ጊዜ በውስጣችን የመጣልን ሐሳብ ምንመኘው፣ ለምሳሌ እንዲህ ሆኜ እዚህ በዚህ አሁን ጸጋ ሲገለጥባችሁ የምታስቡት ሰው እንትን ብሎኝ church ከፍቼ እዚህ እንትን ብዬ ሰርቶልኝ አድርጌ እንትን ብሎ ውስጣችሁ ሳታውቁት ተጸንሶ ሶስተኛ ዘር እንደሚባለው ማለት ነው። ተጸንሶ ተጸንሶ ዋና ይሆናል። ከዛ ያንቃችኋል የሆነ ጊዜ ትክክል ስላልሆነ። ራእይ ብዙ ጊዜ ምኞት አይደለም። በአእምሯችሁ የምትስሉት ነገር አይደለም። ራእይ በአእምሮ የሳልናቸው በቃ እንዲሆኜ እንዲያርጌ የምንለውም አይደለም። የራእይ አቅም እሱ አይደለም። ራእይ ምኞት አይደለም። ራእይ ሐሳብ አይደለም። ገብታችኋል? ማውራው ነገር ይሄ ሐሳብ ምኞት አይደለም። በውስጣችን የተፈጠረ ምኞት ራእይ አይደለም። በውስጣችን የመጣልኝ መጣልኝ ሐሳብ የምንለው ነገር ራእይ አይደለም። በሁለተኛ ደረጃ ራእይን እንድነግራችሁ ነው ይህንም ነግራችሁ። በሁለተኛ ደረጃ ራእይ ከሁኔታ የሚጀምር ለተፈጠረው ነገር ምላሽ ለመስጠት በውስጣችን የሚመጣም ሐሳብ አይደለም። ራእይ ከሁኔታ የሚጀምር ነገር ራእይ አይደለም። አሁን ይሄ የተፈጥሮ ራእይን ነው ማወራችሁ። ሌላ ወልስም ስለሆነ ራእይ በውስጤ የተፈጠረው ነገር ራእይ ብዬ ልተረጉም እችላለሁ። ነገር ግን የራእይ ትክክለኛ ተፈጥሮ ሐሳብ ከሁኔታ የሚጀምር ነገር ራእይን አይወክልም፣ ራእይን አይገልጽም። ራእይ ከሁኔታ አይጀምርም። ወይም ደግሞ ከሁኔታ ተነስቶ ለጉዳዩ መፍትሄ ለመስጠት በውስጤ የመጣልኝ ሐሳብ ራእይ አይሆንም። ወደፊት አሳያቸዋለሁ። መፍትሄ አምጪ ባለ ራእይ የሚባሉ አሉ። ለምሳሌ ጸጋ ያለው ሰው church ቢከፍት ጸጋው ለተበላሸው ነገር ቅርጽ የሚሰጥ ነው በባህሪው። ጸጋው ከመስቀሉ በኋላ ያለ ነው ራእይ ጸጋ። ቀጥሎ ሰው በጸጋ የራእይን ድርሻ ወስዳለሁ ቢል፣ የራእይን ስራ ሰራለሁ ቢል fail ያደርጋል። ራእይ መሆን የማይችሉ ነገሮች አሉ። ተፈጥሯዊ ትርጉም ስታዩ ለምሳሌ በቤተ ክርስቲያን ውስጥ አንዳንድ እንዲገባችሁ ወደፊትም እዚህ ውስጥ ጸጋ ያለባችሁ ስላላችሁ ለምሳሌ ብዙ ጊዜ የሚሳሳቱ ሰዎች አሉ። ከ visionary ዎች ጋር ስለምውልም ማለት ነው። ወንጌል መስበክ ራእይ አይደለም። ወንጌል መስበክ ተልኮ ነው አይደለም? ታላቁ ተልኮ ወንጌል ነው። ወንጌል ማንኛውም ክርስቲያን አማኝ የሆነ ሰው በዛ ባመነበት እምነት ደግሞ መመስከር ግዴታው ነው።
ወንጌል የአገልጋይ ስራ ብቻ አይደለም። ወንጌል ያመነ ሰው በልቡ አምኖ በአፉ መመስከር አለበት። የእግዚአብሔርን ክብር ከሰው ክብር ካስበለጠ ሰው ወንጌል መስበክ አለበት። ወንጌል ተልእኮ እንጂ ራእይ መሆን አይችልም። ራእይ የነበረ አንድ የፈጸመው አካል አለ ወንጌል። ያ የተፈጸመውን ስራ እንድናደርስ ተልከን ነው ወንጌል። ወንጌል ተልእኮ ነው፣ mission ነው፣ ራእይ ግን አይደለም። አንድ ሰው ተነስቶ በቤተ ክርስቲያን ውስጥ ወንጌላዊ ሆኖ church ቢከፍት ራእይ አይደለም። ጸጋ ያለው ሰው የጸጋ አገልግሎት በራእይ የተመሰረተውን አካሉን ለማነጽ የተሰጠ ነው። ጸጋ ያንጻል እንጂ ራእይ አይደለም። ወደፊት አሳያችኋለሁ። ጸጋ እንደ ገንዘብ ነው። አንድ ፕሮጀክት ያለው ሰው ያንን ፕሮጀክቱ ለመፈጸም ገንዘብ እንደሚያስፈልገው ጸጋ ማለት በእግዚአብሔር መንግስት ውስጥ ራእዩ ባለበት ስፍራ ላይ ጸጋ፣ አምስቱ ጸጋ office ኦች እና እንዲሁም ሌሎቹ ጸጋ ስጦታዎች እንደ ገንዘብ ናቸው። ለማነጽ ቀጥሎ ያሉ ነገሮች ናቸው። ራእይ እንደዚህ አይደለም። ራእይ ምኞት አይደለም። ራእይ ከሁኔታ ተነስቶ እንትን አይቼ ከዛስ ይሄ ህዝብ እንዲህ መለወጥ አለብኝ፣ prosperity በራልኝ ብዬ በ prosperity ላይ የተመሰረተ church ብከፍት NGO ሊሆን ይችላል። ብዙ church ኦች NGO ሊሆን ይችላሉ። በዚህ system ውስጥ ራእይ ያልሆኑ ነገሮች አሉ። ራእይ ተብለው የተገነቡ ነገሮች ህፃናትን ማሳደግ፣ ህፃናት ሲቸገሩ አይቼ የመጣልኝ ሐሳብ ራእይ ተብሎ አይያዝም። የእግዚአብሔርን ተፈጥሯዊ ራእይ አይተረጉምም። ከሁኔታ አይጀምርም። ራእይ ከሁኔታ አይጀምርም። ስለዚህ በሌላኛው ሐሳብ ደግሞ ራእይ ተኝታችሁ ስትነሱ አየሁት የምትሉትም ህልም አይደለም። Of course ራእይ በህልም ይመጣል። ራእይ በተለያየ መንገድ ሊገለጥ ይችላል። ግን ማታ ማታ ተኝተው አገልጋዮች ወይም ደግሞ ክርስቲያን ወይም ደግሞ ማንኛውም መከሌ በማታ ተኝቶ ሲነሳ የሚያልመው ህልም አይነት አይደለም ራእይ። የራእይ ደረጃ ህልም አታርጉት፣ ምኞትም አይደለም። የራእይ ደረጃ አለው። ህልም አለው አየው ተብሎ ራእይ ያለኝ አይባልም። ለምሳሌ ህልም ህልም ነው። ሁሉም ሰው ደግሞ በመጨረሻ ስለሰራው ነገር ሁሉ በአብ ፊት ይቀርባል። ተልእኮ ለትውልድ በአብ ፊት ይቀርባል። ሁሉም ቤተክርስቲያን በአብ ፊት ይቀርባል። ሁሉም ሰው ላደረገው ነገር፣ ለተናገረው ነገር በአብ ፊት ይቀርባል። በአብ ፊት ሁሉ ሰው ላደረገው ላለው ነገር ሁሉ ምላሽ ይሰጣል። የዛን ጊዜ ሁሉም ሰው ያደረገው ነገር ሲጠየቅ ኃይሌን ሰጥቼህ ነበር፣ ኃይሌን ለምን አዋልከው ሲል እግዚአብሔር ኃይሉን የሚሰጣችሁ፣ ኃይሉን ማለት ጸጋው ማለት ነው። ጊዜ፣ እድሜ፣ ምንም ነገር ሊሆን ይችላል። እግዚአብሔር ኃይሉን የሚሰጣችሁ ለራሱ ራእይ ነው ወይም ለሰጣችሁ ራእይ ነው። እግዚአብሔር ራእይ ብሎ ላልሰጠው ነገር ኃይላችሁን ብትጠቀሙ፣ ውስጣችሁ ለተፈጠረ ምኞት ኃይሉን ብትጠቀሙ እግዚአብሔር ይጠይቃችኋል። እግዚአብሔር ኃይሉን የሚሰጠው ምኑን እንድትፈጽሙለት ነው? ፈቃዱን እንድትፈጽሙለት ነው። የእግዚአብሔር ራእይ የእግዚአብሔር ፈቃድ ስለሆነ፣ ስለዚህ ራእይ ምኞት አይደለም። ራእይ ከሁኔታ ተነስታችሁ ለሁኔታው ምላሽ ለመስጠት ውስጣችን የሚፈጠረው ነገር አይደለም። ራእይ ተኝቼ ስነሳ ማየውም አይነት ህልም አይደለም። ለምን መሰላችሁ እንደዚህ ምላችሁ? ራእይን ስተረጉም የእግዚአብሔርንም ራእይ ስለምነግራችሁ። ታዲያ ራእይ ምንድን ነው? የራእይ ትርጉም ብላችሁ ጻፉ። የራእይ ትርጉም ምንድን ነው? የራእይ ተፈጥሯዊ ትርጉም፣ ከመንፈሳዊ በፊት ተፈጥሯዊ ትርጉም ልንገራችሁ። ቀጥተኛ simple word ራእይ ዓላማ፣ ግብ ማለት ነው። ራእይ ዓላማ ወይም ደግሞ ግብ ተብሎ ሊጠራ ይችላል።
በ secular world ም በ dictionary በየትኛውም አቅጣጫ ቀጥተኛ ቃሉ ራእይ ዓላማ፣ ግብ። ራእይ ዓላማ፣ ቃሉን እንደምትረዱት ራእይ ሲባል ዓላማ፣ ግብ ነው። መንፈሳዊና መጽሐፍ ቅዱሳዊ ሐሳቡ ምንድን ነው? ራእይ እግዚአብሔራዊ ትርጉሙ መንፈሳዊ ትርጉሙ ራእይ ምንድን ነው? ይህንን ነገር ነው መያዝ ያለባችሁ። ራእይ የሚባለው ነገር መንፈስ ዓለም ላይ ያለ፣ ጻፉ። ራእይ በመንፈስ ዓለም ያለ በአካል ዓለም ያልተገለጠ፣ ራእይ በመንፈስ ዓለም ያለ በአካል ዓለም ምን ያለ ያልተገለጠ ሰማያዊ እቅድ ነው። መንፈሳዊ እቅድ ነው። ራእይ በአካል ዓለም ምን ያለ ያልተገለጠ በመንፈስ ዓለም ያለ ሰማያዊ ወይም ደግሞ መንፈሳዊ ምንድን ነው? እቅድ ነው ራእይ የሚባለው። ይህንን ሐሳብ ከእግዚአብሔር ቃል ተመልከቱ። ዕብራውያን ምዕራፍ 11 ቁጥር 3 ላይ ከ1 ጀምሮ እስከ 3 ምንድን ነው የሚለው? እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ይላል። ያላየነውን ነገር የሚያሳየን ነው እምነት። እምነት ያላየነውን ምን የሚለን የሚያሳየን። እምነት ተስፋ ያደረግነውን ነገር ደግሞ የሚያስረግጥ ነው ይልና እንግዲህ ይልና ምን ይላል? የሚታዩት ሁሉ፣ እዚህ ጋር ነው ቃሉ፣ የሚታዩት ሁሉ ስለዚህ ይልና ስለዚህም የሚታዩት ሁሉ ከየት ነው? የሚታዩት ሁሉ ከሚታየው እንዳልሆነ በእምነት እናስተውላለን አለ። የሚታየው ነገር ሁሉ ምንጩ ከየት ነው ሲል ከሚታየው አይደለም። የሳይንስና የእግዚአብሔር ራእይ ልዩነቱ ይሄ ነው። ሳይንስ ወይም evolution ከሚታየው ነገር ከአንድ ነገር ምን አለ ብሎ ነው የሚጀምረው? ከሚፈጠረው ነገር የተነሳ ዓለም እንደዚህ እየሆነች ትመጣለች፣ አሁንም እንዲህ እየሆነ ይመጣል ይላሉ። የእግዚአብሔር ቃል ግን እምነት ማለት ከመስማት፣ መስማት ከየት ነው? ከእግዚአብሔር ቃል። የእግዚአብሔር ቃል ሲናገር የሚታየው ማንኛውም ነገር ከሚታየው አይደለም። ምንጩ የተገለጠው ነገር ያልተገለጠ ስፍራ አለ፣ ከማይታየው ነው ይላል። ለዚህ ነው ራእይ በአካል ዓለም የሌለ በመንፈሳዊ ዓለም ያለ መገለጥ የሚችል ምንድነው? መንፈሳዊ እቅድ ነው። የሚታየው ሁሉ በራእይ ነው የመጣው። ግን የሚታየው ሁሉ ከሚታየው አይደለም የመጣው። ገና ራእይ እያለ እቅድ እያለ በማይታየው ዓለም ነበር። የማይታየው ዓለም የሚባለው የራእይ ዓለም መንፈስ ዓለም ማለት ነው። የሚታየው ነገር ማለት እናንተ፣ ምድሩ፣ ሰማዩ ያለው የሚመጣው ማለት ነው። ራእይ የሚባለው ነገር በመንፈስ ዓለም ያለ በአካል ዓለም ያልተገለጠ ሰማያዊ ምንድነው? እቅድ ነው። ይህንኑ ሐሳብ ለማሰረጽ ራእይ እንደ ትርጉም ከውስጥ ማንነት የሚጀምር ዓላማ እቅድ ነው። ራእይ ከውስጥ ማንነት ምን የሚል ነው? የሚጀምር ነው። ራእይ ፍጻሜን ለማምጣት፣ ጻፉ። ራእይ ፍጻሜን ለማምጣት ተግባር ያለው ሐሳብ ነው። ፍጻሜን ለማምጣት ምን ያለው ሐሳብ ነው? ተግባር ያለው ሐሳብ ነው። ራእይ በራሱ የሚናገረው ቃል የተፈጸመ ቅርጽ የያዘ ነገር ነው። ራእይ ቃሉ የሚያሳያችሁ ምንድን ነው? የተፈጸመ ቅርጽ ያለው ነገር። ለምንድን ነው ቅርጽ ያለው ነገር ያልኳችሁ? በመንፈስ ዓለም ያለ ወይም ደግሞ በማይታየው ዓለም ያለ ጥቅል ዲዛይን ነው ራእይ። ጥቅል ዲዛይን ነው ማለት ራእይ መጀመሪያውና መጨረሻ የሚታወቅ ፍጻሜ ለማምጣት የሚደረግ ተግባር ነው። ራእይ ምንድን ነው? መጀመሪያውና ምኑ የሚታወቅ ፍጻሜ የሚታወቅ። ራእይ የምናወራው በመንፈስ ዓለም ውስጥ ተሰርቶ ያለቀ በአካል ዓለም ያልተገለጠ ነገር ግን ሊገለጥ የሚችል ነገር፣ መጀመሪያ የሚታወቅ መጨረሻ የማይታወቅ ነገር ራእይ ተብሎ አይጠራም። ራእይ ከሆነ ሙሉ ጥቅል ዲዛይን ነው።
ማለት ፓኬጅ ነው ራእይ። ቃሉን እንደሚያስረዳችሁ መጀመሪያው መጨረሻ የሚታወቅ ነገር ምንድን ነው የሚባለው? ራእይ ነው የሚባለው። መጀመሪያ ይታወቃል፣ መንገዱ ይታወቃል፣ ፍጻሜ ይታወቃል። ቅርጽ የያዘ ነገር መጀመሪያውና መጨረሻ የሚታወቅ ነገር ራእይ ይባላል። ራእይ የሚባለው ነገር ጥቅል ዲዛይን ከመጀመሪያ እስከ መጨረሻ የሚታወቅ በአካል ዓለም ያልተገለጠ በመንፈስ ዓለም ያለ እቅድ ነው። ራእይ ከዚህ በፊት ያልነበረ ከዚህ በፊት ራእይ የሚባለው ከዚህ በፊት ያልነበረ ወደዚህ ዓለም የሚገለጥ መጀመሪያውና መጨረሻ የሚታወቅ ምንድነው? ጥቅል ሙሉ ሐሳብ ሊተገበር የሚችል ነገር ነው ራእይ። ሐሳቤን አገኛችሁ? ራእይ ምንድነው? በአካል ዓለም የሌለ በመንፈስ ዓለም ያለ ጥቅል ምንድነው? ዲዛይን፣ መንፈሳዊ እቅድ፣ መጀመሪያውና መጨረሻው ምን የሚል የሚታወቅ ነገር። ሁሉ ነገር ወደ መገለጥ የሚመጣው ከየት ነው? ከማይታየው ከመንፈስ ዓለም ድርጊት ያለው ሐሳብ ነው ምንጩ። ራእይ ተብሎ ድርጊት ያለው ሐሳብ ነው። መጀመሪያ መጨረሻ የሚታወቅ ነው ራእይ። ይሄ ራእይ እንዴት ነው ወደ ዓለም የሚገባው? ወይም ደግሞ ወደ ባለ ራእይ ወደ ተባለው ሊሆን ይችላል፣ ወደ ፍጥረት ዓለም ሊሆን ይችላል። ይህንን በአካል ዓለም የሌለ በመንፈስ ዓለም ያለ ወደ አካል ዓለም ለመገለጥ የሚሰራ ተግባር ያለው ሐሳብ በውጭ የሌለ ከውስጣችን የሚጀምር እቅድ፣ ይሄ ራእይ እንዴት ነው ወደ ሰው ዓለም የሚመጣው? በሌላ አማርኛ እንዴት ነው ወደ አንድ ሰው ዓለም ውስጥ የሚገባው? አንድ እንዴት ነው ራእይ የእግዚአብሔር ራእይ በሉት ወይም ደግሞ እግዚአብሔር ለተፈጥሮ የሚሰጠው እንድትኖሩት፣ እንድታገለግሉት፣ እንድትሰሩት የሚመጣው ራእይ እንዴት ነው ከዓለማችን ጋር ሊዋሃድ የሚችለው? ወደ ሰው ዓለም፣ ወደ ፍጥረት ዓለም። ወደ ሰው ዓለም ማለት ወደ አይምሯችሁ፣ ወደ ልባችሁ፣ ወደ አገልግሎታችሁ እንዴት ነው ሊመጣ የሚችለው? ራእይ ወደዚህ ዓለም የሚመጣበት መንገድ ላሳያችሁ ከእግዚአብሔር ቃል አንጻር። ራእይ ወደዚህ ዓለም የሚገባው በቃል ነው። ለምሳሌ የእግዚአብሔር ራእይ እንዴት ወደኛ ይገባል? የእግዚአብሔር ራእይና ዓላማ እንዴት ወደ ፍጥረት ዓለም ይገባል ሲባል የእግዚአብሔር ራእይ ወደ ፍጥረት ዓለም የሚገባው በቃል ነው። በቃል ነው ማለት በትንቢት ቃል። የእግዚአብሔር ራእይ ወደዚህ የሚገባው በምንድን ነው? በቃል ነው። ለምሳሌ የእግዚአብሔር ራእይ ከዘፍጥረት ምዕራፍ 1 እናሳያችሁ። ዘፍጥረት ምዕራፍ 1 ሳይሆን ዘፍጥረት ምዕራፍ 1 ወደፊት አሳያችኋለሁ። የእግዚአብሔር የኦሜጋ ራእይ የመጨረሻው ራእይ ወደዚህ ዓለም የተገለጠው በትንቢት ነው። አዲስ ሰማይና ምድር ቢሆን፣ አዲስ ፍጥረት ሰው ቢሆን፣ የዋጋችን መከፈል ቢሆን፣ ማንኛውም የእግዚአብሔር የኦሜጋ ራእይ ተብሎ በመጽሐፍ ቅዱስ ውስጥ ያለው ወደዚህ ዓለም የገባው በቃል ነው። 3:15 ላይ ምንድን ነው የሚለው? ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር አምላክ ወደና አዳም ሲመጣ አዳምና ሔዋን ኃጢአት ሲሰሩ ወዲያውኑ እግዚአብሔር ራእዩን ነው ያመጣው። እግዚአብሔር አሁን ባለ ራእይ ነው ከተባለ እንዴት ነው? በፍጥረት ዓለም የሌለ በሱ ሐሳብ ውስጥ ያለ ሊፈጸም የሚችል ጥቅል አጀንዳ ማለት ነው። እግዚአብሔር ባለ ራእይ ነው ሲባል ይህንን ባለ ራእይነቱን መጽሐፍ ቅዱስ ሲናገር ምን አለ? ወዲያውኑ ለእባቡ ምን አለ? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን ምን እላለሁ አደርጋለሁ። እርሱም ራስህን ምን ይላል? ይቀጠቅጣል ይቀጠቅጣል ይልና አንተም ሸኮናውን ምን ትላለህ? ትቀጠቅጣለህ አለ። እግዚአብሔር ወዲያውኑ ራእዩን ነው የተናገረው። ከዛን ጊዜ በኋላ ከዘፍጥረት ምዕራፍ 3:15 በኋላ እነሱን በጊዜያዊ ፍርድ አሳልፎ ከሰጣቸው በኋላ በመጽሐፍ በአጠቃላይ መጽሐፍቱ ከዘፍጥረት 3 በኋላ ያለው ሁሉ ይህንን የእግዚአብሔር ራእይ ለመፈጸም ነው። ይህንን የእግዚአብሔር አጀንዳ ለመፈጸም ነው። እግዚአብሔር ዓላማውን ገና ምንም ሳይፈጠር ሴቲቱ ኢየሱስ ክርስቶስ መጥቶ ከዛ በኋላ ጽዮን ተፈጥሮ፣ ሰማያዊ ጽዮን ተፈጥሮ፣ በዛ ደግሞ ወንጌል ተሰብኮ ከዛ ወንጌል ደግሞ ሰይጣን ሲቃወም እኛ ደግሞ በወንጌል የሰይጣን ራስ ስንቀጠቅጥ እነዚህን ሙሉ ዲዛይኑን እግዚአብሔር ጨርሶ ያንን ሙሉ ዲዛይኑን እግዚአብሔር ተናገረው። በምን ሲባል በቃል። ወዲያውኑ ምንም በሌለበት በአንተና በሴቲቱ፣ ሴቲቱ አለ እንደዛ ጋር የለም አይደለም? የሴቲቱ ዘር አለ የለም። እባቡን ምን አለው? በአንተና እባቡን በሴቲቱ መካከል ጠላትነትን አደርጋለሁ፣ እሱ ራስህን መጥቶ ኢየሱስ እንደሚቀጠቅጠው ከዛስ ሸኮናውን መልሶ አንተ እንደምትነግስ የሴቲቱ ዘር new nation እንደሚነሳ ያ ሁሉ picture እግዚአብሔር በቃል ነው ያወጣው። ራእይና ዓላማ ወደዚህ ዓለም የሚመጣው በዚህ ነው። እግዚአብሔርን እንድትወዱት አንድ ቃል ልጨምርልህ። ኢሳይያስ ምዕራፍ 46 እኔ እግዚአብሔር ነኝ ከኔ ውጪ ሌላ አምላክ የለም ይላል። ኢሳይያስ ምዕራፍ 46 ሲናገር እኔ ምንድን ነኝ አለ? እግዚአብሔር ነኝ ከእኔም ሌላ ሌላ አምላክ የለም አለ እግዚአብሔር። እኔ እግዚአብሔር ነኝ ከእኔ ሌላ ሌላ አምላክ የለም። ከዛስ 46 እንዲህ ይላል፣ እኔ እግዚአብሔር ነኝ እንደ እኔም ያለ ማንም የለም። እኔ እግዚአብሔር ነኝ እንደ እኔ ያለ ማንም የለም። በመጀመሪያ አለ፣ እዩ ራእይ ላሳያችሁ። አሁን ትርጉሙን ሁሉ በዚህ ቃል ውስጥ ይጠቃለላል። ትርጉም ሁሉ ምን አለ? እኔ እግዚአብሔር ነኝ እንደ እኔ ያለ ማንም የለም። ቀጥሎስ በመጀመሪያ መጨረሻው ራእይን ተርጉሙት። አሁን እናንተ እዚህ ጋር በመጀመሪያ ምን መጨረሻውን፣ ቀጥሎስ ከጥንት ያልተደረገውን እናገራለሁ። ራእይ መጀመሪያውና ፍጻሜው ምን የሚል ነው? የሚታወቅ ሙሉ ጥቅል ዲዛይን ነው። እግዚአብሔር እኔ እግዚአብሔር ነኝ ከኔ ሌላ ማንም የለም አለና ምን አለ? በመጀመሪያ ምኑ ባለ ራእይ ማለት መጀመሪያ ላይ ሆኖ መጨረሻውን መናገር የሚችል ነው። መጀመሪያ ላይ ሆኖ ምኑን መጨረሻውን ማየት የሚችል ባለ ራእይ ነው። መጀመሪያ መጨረሻውን ከጥንት ያልተደረገውንም ምን እላለሁ? እነግራለሁ። ከጥንት ያልተደረገ ራእይ ማለት ከዚህ በፊት ያልነበረ፣ ከዚህ በፊት ምን ያለ ያልነበረ አዲስ ነገር ማለት ነው። ከዚህ በፊት ከጥንት ያልነበረውን እናገራለሁ፣ ምክሬ ትጸናለች። የእግዚአብሔር ራእይ የእግዚአብሔር ምክር ነው። ምክሬ ምን ትላለች? ሊፈጸም የሚችል ሐሳብ ነው ያልኳችሁ እሱ ነው። ምክሬ ትጸናለች፣ ፈቃዴም ሁሉ እፈጽማለሁ እላለሁ። የእግዚአብሔር ራእይ የእግዚአብሔር ፈቃድ ነው። የእግዚአብሔር ራእይ የእግዚአብሔር ምክር ነው። ትጸናለች፣ ፈቃዴም ሁሉ እፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍን ከሩቅም ሀገር ምክሬን የሚያደርገውን ሰው እጠራለሁ አለና ተናግሬያለሁ፣ እፈጽማለሁ፣ አስቤያለሁ፣ አደርገዋለሁ አለ። እግዚአብሔር ከመጀመሪያ መጨረሻውን እናገራለሁ፣ ከዚህ በፊት ከጥንት ያልነበረውን ምን እላለሁ? እሰራለሁ፣ እናገራለሁ አለ። ቀጥሎስ ይህንኑ ራእዬና ምክሬ፣ ሐሳቤ፣ ፈቃዴ ደግሞ ለማን እሰጣለሁ አለ? ከምስራቅ ነጣቂ ወፍ እጠራና ለዛ ሰው ምን እለዋለሁ? እሰጠዋለሁ ቃሌን አለ። ያ ሰው ደግሞ ምክሬን ፈቃዴን ምን ይልልኛል? ያደርግልኛል አለ። ይሄ ስለ ኢየሱስ ነው የተናገረው። ኢየሱስ ከምስራቅ የመጣ ነጣቂ ወፍ ነው። የእግዚአብሔርን ፈቃድና ምክር በምድር ላይ ፈጸመ። ራእይ ወደዚህ ዓለም የሚገባበት መንገድ ቃል ነው፣ ትንቢት ነው። ለዚህ ነው በመጽሐፍ ራስ ስለ እኔ እንደተጻፈ አባቴ ሆይ ፈቃድህን ላደርግ መጥቻለሁ ነው ያለው ኢየሱስ። ኢየሱስ የፈቀደ የሰራው በምድር ላይ የኖረው የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ስለዚህ ሲናገር መጽሐፍ ቅዱስ ጠቅላላ ስታዩ ከዘፍጥረት ምዕራፍ 3:15 በኋላ ኢየሱስ ክርስቶስ የእግዚአብሔርን ራእይ የሚፈጽምበት ነው የተነገረው። ለምሳሌ ኢሳይያስ 53ን ስታነቡ፣ መዝሙር 22ን፣ ጠቅላላ የትንቢት ቃሎችን ስታነቡ ሲጠቀልለው ይህንን ሐሳብ መጽሐፍ ቅዱስ ምን እንደሚለው ታውቃላችሁ? ሐዋርያ ምዕራፍ 2:21 ላይ ጴጥሮስ በሕዝቡ መካከል ቆሞ እንዲህ አለ፣ ወገኖቼ ስሙኝ አለ። ኢየሱስ ክርስቶስ በቀደመው ሐሳቡ፣ በእግዚአብሔር በቀደመው ሐሳቡ፣ በቀደመው በተወሰነው ሐሳቡ፣ በእግዚአብሔር በቀደመው እውቀቱ ተላልፎ ምን አለ? ተሰጠ። ኢየሱስ በእግዚአብሔር በቀደመው በተወሰነ ውሳኔ ነው ተላልፎ የተሰጠው። ኢየሱስ በእግዚአብሔር በቀደመው እውቀቱ ነው ተላልፎ የተሰጠው። አሁን ኢየሱስ ተላልፎ ሲሰጥ ሰዎች አምጥተው የገደሉት ያሸነፉት ይመስላል። ነገር ግን ኢየሱስ እንዴት ነው የተፈጠረው ሲባል በእግዚአብሔር በቀደመው ሐሳቡና በእግዚአብሔር በቀደመው እውቀቱ ነው። የእግዚአብሔር የቀደመው እውቀቱ የሚባለው የቱ ነው? ትንቢቱ ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ አስረግጦ ሲናገር ከ3 ጀምሮ እንዲህ አለ። ከዚህ በፊት አስረግጬ የነገርኳችሁ አለ ጳውሎስ፣ የሰጠኋችሁ ነገር ይሄ ነው አለ። መጽሐፍ እንደሚል ኢየሱስ ክርስቶስ ታልፎ ተሰጠ። መጽሐፍ እንደሚል ኢየሱስ ከሙታን ተነሳ። መጽሐፍ እንደሚል አለና ለከሌ ታየ፣ ለከሌ ታየ፣ ለ500 ሕዝብ ታየ፣ ለ5000 ሕዝብ ታየ፣ መጨረሻ ጭንጋፍ ለመሆን ለኔ ታየ አለ። ምን መጽሐፍ እንደሚል ኢየሱስ ሞተ። መጽሐፍ እንደሚል ኢየሱስ ምን አለ? ተነሳ። የእግዚአብሔር ፈቃድ ነው የተፈጸመው። የእግዚአብሔር ዓላማና ራእይ ወደ ሰው ዓለም ወደ መገለጥ ወደ መፈጸም የሚመጣበት መንገዱ ቃሉ ነው። ያለ ቃሉ ወደ መገለጥ አይመጣም። እሺ፣ ይሄ የኢየሱስ ነው፣ የእግዚአብሔር ነው። በሰው ላሳያችሁ። ዮሴፍ አሁን በህልም ሊገለጥ ይችላል ብያችኋለሁ። መጽሐፍ ቅዱስ ሲናገር የዮሴፍ ታሪክ more of ከዘፍጥረት ምዕራፍ 37 ቀጥሎ ምን ብሎ ነው የሚናገረው? ከዘፍጥረት 37 ቀጥሎ የዮሴፍ ታሪክ ይቀጥላል። ከ1 ጀምሮ ስታነቡ 5 ላይ ጀምሮ specially እስከ 11 ያለውን ህልሙን ይናገራል። ምን ብሎ? ዮሴፍ ያላሰበው ያላቀደው ከሁኔታ አልጀመረ፣ በሕፃን አይምሮ ዮሴፍ ህልም አለመ። ምን አይነት ህልም አለመ? ነዶዎቹ ምን ሲሉለት? ሲሰግዱለት። አስቦ ነው? አቅዶ ነው? ሳያቅድ ሳያስብ ንጹህ በሆነ አይምሮ ዮሴፍ ምን ሲሉ አየ? ሲሰግዱለት አየ። ከዛ መጥቶ ነገራቸው። ቀጥሎ ምን ተፈጠረ? ዮሴፍ መጥቶ ሲነግሩት ቀኑበት፣ አይደለም? ተቃወሙት። ቀጥሎ ደግሞ እንደገና ተኛ። እስከ 11፣ ከ5 እስከ 11 አንብቡት። ዮሴፍ ከዛ በኋላ ጨረቃ፣ ከዋክብት፣ ፀሐይ ሲሰግዱልኛል። አባትና እናቱ አዩና እኔ እናትህ ሚስቴ 12ቱ ወንድሞች፣ እሱ ትርጉሙን አቅማ ህልምን አያየ፣ እንድንሰግድልህ ትወዳለህ አሉ። ወንድሞቹ ቀኑበት። ለዚህ ነው ራእይ የቤተሰብ ጠላት ነው የሚባለው። እንድንሰግድልህ ትፈቅዳለህ ያለ። የእግዚአብሔር ራእይና ዓላማ ለዮሴፍ በህልም ነው፣ በቃል ነው የመጣው። ዓላማና ራእዩ በማን ወደ ዓለሙ ገባ። ወደዚህ ሰውዬ memory ውስጥ life ውስጥ ተፈጠረ። በአካል ዓለም ነዶ ሲሰግድ የለም። በአካል ዓለም ጨረቃ ሲሰግድ የለም። በአካል ዓለም ከዋክብት ሲሰግድለት፣ ፀሐይ ሲሰግድለት የለም። ራእይ ነዋ። ነገር ግን ይህ ራእይ ነውና አለመፈጸም አይችልም። ሁሉ ነገር ለዚህ ራእይና ዓላማ ነው ነገሮች የሚገጣጠሙት። ሁሉ ነገር ይሄ ነገር ሁሉ ነገር እንደሚገጣጠም ማወቅ ከፈለጋችሁ መዝሙር መጽሐፍን አንብቡ። መዝሙር 105 ላይ ሲናገር ምን አለ? እኔ በጣም የሚገርመኝ ግብፅ እንኳን ረሃብ የሆነው ለዚህ ሰውዬ ነው። ግብፅ እንኳን ረሃብ እስኪፈጠር ድረስ የዚህ ሰውዬ ራእይ ኃያል ነው። ዮሴፍን አመጣው፣ ተሸጠ።
ቃሉ እስኪመጣለት ድረስ ዮሴፍ ምን አለ? ተፈተነ። ከዛ በኋላ ግን እግዚአብሔር አምላክ ለተነገረው ለዮሴፍ የነገረው ራእይ እንዲፈጸም ንጉሱ ወደደው ይላል። ሁሉ ነገር አሳልፎ ለዮሴፍ ሰጠው ይላል። ከዛ በኋላ ረሃብ ሆነ ይላል። ረሃብ ሲሆን ወንድሞቹና እናት አባቱ ሁሉ ወዴት ወረዱ? ወደ ግብፅ ወረዱ ይላል። ከዛስ በግብፅ ምድር ሰገዱለት ይላል። ቃሉ እስኪመጣለት ድረስ ግን ምን አለው? ፈተነው። ቃሉ እስኪመጣለት ድረስ ተፈትኗል። ቃሉ ትንቢቱ ራእዩ እስኪፈጸም ድረስ ብዙ challenge አለ። ለምን? ራእይ በእናንተ ውስጥ ብቻ የተፈጠረ ነገር ስለሆነ፣ ራእይ በእናንተ ውስጥ ብቻ የሚጸነስ ነገር ስለሆነ፣ በሌላው ላይ ተጽዕኖ መፍጠር ስለሆነ ራእይ አካል እስኪይዝ ድረስ ዋጋ ያስከፍላል። ዮሴፍ አምስት ደረጃዎች አሉት የሚባለው ለዛ ነው። ቃሉ እስኪመጣለት ድረስ ምን ሆነ? ተፈተነ ይላል። ሲጠቀልለው ራእይ ወደዚህ ዓለም እንዴት ይገለጣል የሚለው በቃልን ወይም በትንቢት ነው የሚለው። እስኪ ላሳያችሁ። ህልም አለማችሁ ታውቃላችሁ። እዚህ ቤት ውስጥ ራእይ ያያችሁ ሰዎች ትኖራላችሁ። ትንቢት የሰማችሁ ሰዎች ትኖራላችሁ። እንዴት ነው ከመንፈስ ዓለም ወደ እናንተ ዓለም የሚገባው? ላሳያችሁ። የመጀመሪያ ራእይ አለ። በመንፈስ ዓለም ላይ ያለ ጥቅል አጀንዳ፣ ዓላማ፣ ራእይ አለ አይደለም? Vision አለ። ከራእይ ቀጥሎ ያለው ምንድነው? Voice ነው። መንፈስ ዓለም ወደዚህ ዓለም የሚገለጥበት የመጀመሪያው በር ድምጽ ነው። Vision voice ነው። ራእዩ ወደ ሰው ዓለም የሚገባው በምንድን ነው? በድምጽ ነው። ድምጽ ደግሞ ከመንፈሳችን ከመንፈስ ዓለማችን ወይም ከመንፈሳችን፣ ለምሳሌ ትንቢት መጥቶላችሁ ወይ ተንብያችሁ ወይ ራእይ አይታችሁ የምታውቁ ሰዎች ራእዩ ከመንፈስ ዓለም ወደ መንፈሳችን የሚመጣው በድምጽ ነው። ድምፁን እንድናስተውልና እንድንረዳው ደግሞ ድምፁ ወደ ነፍሳችን ወደ ሐሳብ ዓለማችን የሚቀየረው ሐሳብ ሆኖ ነው። Idea ነው። Vision፣ voice፣ idea ነው። ሐሳብ ደግሞ በምን ውስጥ ነው ያለው ሲባል ሐሳብን የሚሸከመው ሐሳብን የሚተረጉመው ደግሞ ቃል ነው። Vision፣ voice፣ idea፣ word። ቀጥሎስ action ወይም ደግሞ በቃል የተተረጎመው ያ ራእይ ቀጥሎ ምንም ትላላችሁ? Purpose ይመጣል። ከዛ ምን ይሆናል? ፕላን፣ ከዛ action። ትልቅ ራእይ ብታዩ ለምሳሌ ተልእኮ ለትውልድ ትልቅ ራእይ አለ። ትልቁን ራእዩ ወደዚህ ወደ አንድ ባለ ራእይ ሲመጣ ምንድን ነው የሚሆነው? Vision ኑ ወደ voice ነው የሚመጣው። Voice ኡ ወደ ሐሳብ ነው የሚመጣው። ሐሳብ ሲሆን ወደ አይምሯችን ይቀላቀላል ማለት ነው። አይምሯችን ውስጥ ነገሩ እንድንረዳው ደግሞ በቃል ነው። ቃል ከሌለ ሐሳብ ምንም ነው። ቃሉ ቃል ምላችሁ normal ቃል ነው የምነግራችሁ። ቃል ፊደል ማለት ነው። ወደ ቃል ይቀየራል። ቃሉ ከዛ በኋላ ነው ምን የሚሆነው ወደ ፕላን። ቃሉ ከተረዳችሁ በኋላ ይሄንን አየሁ ይሄንን ሰማው ካላችሁ በኋላ በዛ ራእይ ላይ purpose ከጊዜው አንጻር፣ ከወቅቱ አንጻር፣ ከህዝቡ አንጻር፣ ካለው አንጻር ብላችሁ purpose focus አድርጋችሁ ፕላን ታቅዳላችሁ። ከዛ ስራ ይሰራል። አያችሁ፣ ራእይ ከውስጥ የሚፈጠር በዚህ ዓለም የሌለ በመንፈስ ዓለም ያለ መጀመሪያው መጨረሻው የሚታወቅ ጥቅል ዲዛይን ነው። ወደዚህ ዓለም የሚገለጠው እና የሚገባው በምንድን ነው? በቃል በትንቢት ነው። ከጥንት ያልነበረውን እናገራለሁ አለ እግዚአብሔር። ከዛስ ገና መጀመሪያውን ሆኜ መጨረሻውን እናገራለሁ አለ እግዚአብሔር። ራእዩንና ዓላማውን ወደዚህ የሚያመጣው በምንድን ነው?